ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ወንድማችሁ ዘውዱ ነኝ። ዛሬ ሰሞኑ በውስጤ የሚመላለስ አንድ ነገር አለና እሷን ጣል ለማድረግ ነው። ይጠቅማል ካላችሁ ለሌሎች share አድርጉልኝ። ምንድን ነው? ያው ከቅርብ ጊዜ ወዲህ በተለይም ደግሞ በኩሪፍቱ ቃለ ሕይወት ቤተክርስቲያን እየደረሰ ያለውን ነገር እናውቃለን። I know በኢትዮጵያ ወንጌላውያን ቤተክርስቲያን ላይ ግፍ ያልተደረገበት ጊዜ አለ ወይ ካላችሁኝ፣ የለም። ሁል ጊዜ abuse እየተደረገ፣ እየተገፋ፣ እየተደበደበ፣ እንደ ሁለተኛ ዜጋ እየተቆጠረ፣ መብቱ ሳይከበር የሚኖር ህብረተሰብ ቢኖር የወንጌል አማኝ ህብረተሰብ ነው። በተለይ ኢትዮጵያ ውስጥ ማለት ነው። ሌላው ሀገር ችግር የለብንም። የሆነው ሆኖ ግን ከቅርብ ጊዜ ወዲህ ያው ሁላችንም እንደምናውቀው የኩሪፍቱ ቃለ ሕይወት ቤተክርስቲያን በጣም አሰቃቂ በሆነ፣ አላስፈላጊ በሆነ፣ ለአእምሮ የማይመች አንድ የእምነት ቦታ፣ የተከበረ የእምነት ቦታ፣ ለ35 ዓመት የተገለገሉበት የእምነትን ቦታ መሳሪያ ይዘው ገብተው አገልጋዮችን በማስፈራራት፣ በማሰር ቦታቸውን ተቀምተው እንዳሉ ሁላችንም እናውቃለን። እና የዚህ የሚዲያ ነገር እንደምታውቁት የሆነ ነገር ይነሳና የአንድ ሳምንት ወሬ ሆኖ ይቀራል እና ጥያቄ ስለፈጠረብኝ ነው። በእርግጥ የኩሪፍቱ ቃለ ሕይወት ቤተክርስቲያን በእርግጥ አሁን የአንድ ሳምንት ወሬ ሆኖ ነው የተረሳው ዝም የተባለው ወይስ ምንድን ነው እንዴ? በጣም እኮ ነው የሚገርመው እኮ። በዚህ ልክ እኮ ቤተክርስቲያን abuse ተደርጋ አትታወቅም። በተለይ የነሱ ይለያል። እና ይህን በዚህ ጉዳይ እያሰብኩኝ አንድ ነገር ለማለት ስለፈለኩኝ ነው። ለምንድን ነው አማኙ ህብረተሰብ፣ በተለይ ኢትዮጵያ ውስጥ የሚኖረው ህብረተሰብ ሆ ብሎ የማይወጣው? ለምንድን ነው ተቃውሞውን የማይገልጸው? ለምንድን ነው የነ ቃለ ሕይወት ቤተክርስቲያን ህመም የሌሎች ህመም ያልሆነው? የቃለ ሕይወት ቤተክርስቲያን ጥያቄ የሌሎች ጥያቄ ያልሆነው ለምንድን ነው? ለምንድን ነው በአንድነት ቆመን ያልተቃወምነው የሚል ጥያቄ ፈጠረብኝ። ለጊዜው ልክ ልሁን አልሁን ባላውቅም ግን የሚመስለኝ የኛ የ church አካሄድ እንደ ሌሎች ስላይደለ ሁሉ በግሉ ካርታ ተሰጥቶት license ተሰጥቶት ስለሚከፍት አንደኛው ቦታ ተሰጥቶት እየገነባ ነው፣ አንደኛው ግን እየፈረሰበት ነው። በዚህ ምክንያት የሌላውን ህመም እንዳያመን፣ የሌላውን ነገር እንዳይሰማን የእኛ ነገር ስላልተነካ ብቻ በሰላም እየኖርን ያለን ይመስለኛል። በጣም አስረግጬ የምነግራችሁ ይህ ነገር አያዋጣንም። ቃለ ሕይወት ቤተክርስቲያን ማለት ደግሞ አሁን church አለን እናገለግላለን የምትሉ ምንጫችሁ ከዛ ነው። እዛ ያልሰለጠነ፣ እዛ ያልተማረ፣ እዛ ያልጸለየ የለም። ሁላችሁም እንደምትናገሩት እንደዛ ከሆነ ደግሞስ የምናገለግለው አንድ መንግስት ከሆነ ለምንድን ነው በአንድነት ቆመን ድምጻችን የማናሰማው? ከዚህ በላይ ሊፈጠር የሚችለው ምንድን ነው? ከዚህ በላይ ሊሆን የሚችለው ምንድን ነው? ለስንት ዘመን ከ35 ዓመት በላይ የተገለገሉበት፣ ስንት ትውልድ ያፈሩበት፣ ስንት ወላጅ አልባ ሕፃናት ያሳደጉበት ቦታው በሚገባ ገንብተው የሚያስፈልገው ነገር ደግሞ ለማድረግ የዚህ መንግስት ኮሪደር ነው ምናምን የሚባለውን ነገር ደግሞ ካስፈለገ ready በሆኑበት ሰዓት በጉልበት እንደ ሌላ ሀገር ዜጋ ተደርጎ እንደዚህ ሲደረጉ ለምንድን ነው ዝም የምንለው? እኔ ይህንን እንድትመልሱልኝ በትህትና ነው የምጠይቀው። እውነቴን ነው የምላችሁ። በጣም በጣም ጥያቄ ፈጥሮብኛል። አንተ በሌላ በኩል ቦታ ስላገኘህ የቃለ ሕይወትን ነገር እንደማይመለከት የምታስብ ከሆነ ዋጋ ትከፍላለህ። ሌሎቻችሁ በግል ቦታ እየወሰዳችሁ እየገነባችሁ ነው። በአንድ በኩል ደግሞ ቤተክርስቲያን እየፈረሰ ነው። ይሄ እኮ ትክክለኛ እድገት አይደለም። ይሄ እኮ ትክክለኛ ለውጥ አይደለም። በነገር ሁሉ ማደግ ማለት ይሄ አይደለም። እኔ አንድ እጄ ብቻውን ቢወፍር ወይ ግማሽ ፊቴ ቢወፍር ዘውዱ ተስማማው ልትሉት አትችሉም።
ዘውዱ አሞታል ወይ ሕክምና መሄድ አለበት ወይ አንድ እጁ አብጧል ነው የሚባለው። አንድ መንግስት የምናገለግል ከሆነ፣ ለአንድ እውነት የቆምን ከሆንን፣ አንተ እዚህ ጋር በምንም አይነት መንገድ ብትገነባ ቃለ ሕይወት እየፈረሰች ከሆነ አላደግንም፣ አልተለወጥንም። ከነዚህ ጣቶች መካከል አንዱ ቢታመም ሌላው አያመኝም ማለት አይችልም። ጤነኛ ሆኖ ሊሰራ አይችልም። ስለዚህ ያንተ የራሴ የምትለው እስካልተነካብህ ድረስ፣ የሌላውን ህመም የማያም ከሆነ፣ በሌላው ጫማ ውስጥ ገብተህ የማታስብ ከሆነ፣ የሌላውን ለቅሶ እንደ ራስ የማታይ ከሆነ፣ የሌላውን ጭንቀት የሌላውን ችግር እንደ ራስ የማታይ ከሆነ፣ እመነኝ ነገ በር ድረስ አንኳኩቶ ይመጣልሃል፣ ይመጣልሃል። ያ ደግሞ ሁላችንን ዋጋ ያስከፍለናል። ትክክል አይደለም አካሄዳችን፣ መስተካከል አለበት። ሀይ የሚል ሰው ያስፈልጋል። እንዴ ሲሆን ሲሆን እኮ እናንተ በተለይ በብልጽግና መንግስት ውስጥ ሆናችሁ የወንጌል አማኞች ባለስልጣን የሆናችሁ ሰዎች ቤተ ክርስቲያን በዚህ ልክ ስትገፋ፣ በዚህ ልክ abuse ስትደረግ፣ በዚህ ልክ ንቀት፣ ውርደት ሲደርስባት አገር የመሰረተች ቤተ ክርስቲያን እናንተ እኮ resign ልታደርጉ ይገባ ነበረ። እውነት ለወንጌል ከቆማችሁ በየአደባባዩ ዝም ብላችሁ የሆነ ቃል ትሰነዝራላችሁ። አፋችሁ ላይ ብቻ ነው ህይወት ያለው። ትክክል አይደለም። ሲሆን ሲሆን እናንተ ከእግዚአብሔር እውነት ጋር መቆም ነበረባችሁ። የእግዚአብሔር ወገን ከሆናችሁ ቤተ ክርስቲያን በዚህ ልክ እንደዚህ ስትደረግ no፣ ለጊዜው ከጊዜያዊ comfort ብወጣ ይሻለኛል፣ ዋጋ ብከፍል ይሻለኛል ከህዝቤ ጋር፣ ልክ ሙሴ እንዳለው ለጊዜው ከሚገኝ ከኃጢአት ደስታ ይልቅ ከእግዚአብሔር ህዝብ ጋር መከራ መቀበል መረጠ። ለምን ሲባል ብድራቱ ትኩር ብሎ ስለተመለከተ። እናንተ እንደዚህ አይነት ሰዎች ከሆናችሁ ከእናንተ የሚጠበቀው ስልጣን የሚባለውን ነገር comfort zone ኣችሁን ትታችሁ ከእግዚአብሔር ወገን ጋር መወገን ነበረባችሁ። ግን ያን አላደረጋችሁ። ያም ሆነ ይህ አስረግጬ የምነግራችሁ ነገር በአንድነት በተለይ ኢትዮጵያ ውስጥ የምትኖሩ ቤተክርስቲያኖች፣ ኢትዮጵያ ውስጥ የምትኖሩ አገልጋዮች በአንድነት እስካልቆማችሁ ድረስ የቤተ ክርስቲያን ውበት ሊታይ አይችልም። አንዱ ሲገፋ አንዱ ምንም እንዳልተደረገ የሚቆጥር ከሆነ ውድቀት ነው። ነገ አንድ ሁለት ብሎ ይመጣልሃል። ስለዚህ ስትከፋፈል በግል ያገኛል ማለት ነው ጋንጩር። ይሄ ትክክለኛ አካሄድ አይደለም። ይህን ነገር ሳስብ መጽሐፍ ቅዱስ አስቴር 4 ያለውን ታሪክ ሁላችሁም ታውቃላችሁ። መርዶክዮስ የአስቴርን እርዳታ በፈለገ ጊዜ ያለውን ነገር ያለውን situation ነገራት አይደለ? ተነገራት። ያለውን ጭንቀት፣ ያለውን አስቸጋሪ ጊዜ፣ ያለውን መገፋት፣ ያለውን መገደል፣ የወጣውን አዋጅ በተነገራት ጊዜ የነሱን ጭንቀት የነሱን ህመም ወይም ደግሞ የሱ ህመም ልትረዳው አልፈለገችም። ችላ ባለች ጊዜ፣ ignore ባደረገችው ጊዜ አንድ ነገር ነው ያላት። ይህንን ወቅት፣ ይህንን የጭንቀት ጊዜ፣ ይህንን አስቸጋሪ ጊዜ አንቺ በንጉስ ቤት ስላለሽ፣ ያ አንቺ በ comfort zone ስላለሽ፣ የተመቻቸ ሁኔታ ላይ ስላለሽ ቸል ብትይ፣ ignore ብታደርጊው፣ ዝም ብትይ ለአይሁድ መዳን ከሌላ ዘንድ ይሆናል። ቀጥሎስ ምን ይሆናል? አንቺና የአባትሽ ቤት ግን ትጠፋላችሁ። ለእናንተ ያለኝ መልእክት አጭርና ግልጽ ይሄ ነው። በዚህ አስቸጋሪ ጊዜ፣ በዚህ ጭንቅ ጊዜ፣ በጣም ዘግናኝ በሆነ ጊዜ እናንተ በተመቻቸ ሁኔታ ስላላችሁ፣ የተለመደውን ፕሮግራማችሁን እሑድ፣ ቅዳሜ፣ ሮብ ስላደረጋችሁ ወንጌል እየሰራው ነው፣ በትክክለኛው track ላይ ነው ያለሁት እያላችሁ የምትኖሩ ከሆነ መዳን እግዚአብሔር ከሌላ ነገር ከሌላ ቦታ ያመጣል። እናንተና የእናንተ የሆነ ነገር ግን ዋጋ ይከፍላል። እመኑ። ስለዚህ እኛ የወንጌል አማኞች ሌሎች እንደሚያስቡን አይደለንም። በእውነት ጉዳይ፣ በወንጌል ጉዳይ አንድ ነን። የትምህርት፣ የአስተምህሮ፣ የአስተሳሰብ ልዩነት it's okay አለን፣ ወደፊትም ይኖራል። ይሄ ግን የልዩነታችን ምክንያት ሊሆን አይችልም። ስለዚህ ኢትዮጵያ ውስጥ በተለይ ያላችሁ አገልጋዮች፣ ቤተክርስቲያኖች በአንድነት ቆማችሁ የእግዚአብሔርን ሕዝብ ከእግዚአብሔር እውነት ጋር ወግኑ፣ እግዚአብሔርን አገልግሉ። ይህንን ለማለት ነው። Thank you so much.